መለከት ከሲና ተራራ ላይ ሲነፋ የአንድ የድር ጥሩምባ ነፊ የሆኑት አቶ እንትና የሚባሉ ሰውዬ እንደሚነፏት አይነት ጥሩምባ እንዳትመስል። አንድ መልአክ እንኳን የሚነፋው መለከት እጅግ ነው የሚያስፈራው፣ እጅግ ነው የሚያስፈራው። ኒኩለር ቢተኮስ ይሻላል brother። እጅግ ነው የሚያስፈራው። እና መለከት መላእክቱን ይልካል ይላል፣ መለከት ይነፋል ይላል። ቶ እስራኤል በሲና ተራራ ሆኖ በወቅቱ ያንን መለከትና ያን መብረቅ ነጎድጓድ ከሲና ተራራ ላይ ሲሰሙ ቃሉ የሚለው ህዝቡ ሁሉ በሰፈር የነበረው ህዝብ ሁሉ ተርበደበዱ ነው ያለው። ስለ ሙሴ ሲናገር ደግሞ ሙሴም የሚታየው እጅግ የሚያስፈራ ነበርና እፈራለሁ እንቀጠቀጥማለሁ እስኪል ድረስ ይላል። በዕብራውያን መልእክት መጽሐፍ ምዕራፍ 12 ቁጥር 18 ላይ ማለት ነው። ሙሴ እጅግ እፈራለሁ እንቀጠቀጥማለሁ እስኪል ድረስ የሚታየው እጅግ የሚያስፈራ ነበር ይላል። ሲና ተራራ ላይ የሚታየው ብቻ አይደለም የሚሰማውስ ቢሆን መለከት እኮ ነው የተነፋው ሲና ተራራ ላይ የበረታ የቀንደ መለከት ድምፅ ይላል። What? የበረታ የቀንደ መለከት ድምፅ። ልብ ብለህ ስማኝ። አቶ ከሌ ከዚህ ዓለም በሞት ተለዩ ብለው በየጠዋት እንቅልፍ መቀስቀሻ አይነት የምትመስል ጥሩምባ በአንድ ድር ጥሩምባ ነፊ በምትነፋው አይነት አነፋፍ እንዳይመስል እና መላእክቱን ይልካቸዋል ነው ብዬ የምልህ። በበጉ የሕይወት መጽሐፍ ላይ ስማቸው የተጻፉትን ሁሉ አትጠራጠር። እስኪ እናንተ ስትገቡ እኛ ቆመን እናያለን ብለው ያሉ አሉን አይደል? እንደዚህ ብለው ወደ መቃብር የገቡ አሉ አይደለ? መድኃኔዓለም ምስክር ነው አልኩሽ። አትጠራጠሪ፣ አትጠራጠሩ። ልዩነት ይሆናል። እረኛው ራሱ ጌታ ኢየሱስ ክርስቶስ በጎቹን ከፍየሎቹ ይለያቸዋል። በስሙ ያመነን እኛን በቀኝ ሲያቆመን፣ በስሙ ያላመኑትን ለወንጌሉ እውነት አልታዘዝ ብለው የእሱ ጌትነት፣ የእሱ አዳኝነት፣ የእሱ መድኃኒትነት አልበቃ ብሏቸው የአገርም ፍጡር ደርበው ሰፍተው ደራርበው ለጥፈው እንትናም ታድናለች፣ እንትናም ያድናሉ፣ እንትናም ያድናሉ፣ እንትናም ሞተውላችኋል፣ እንትናም ተሰቅላላችኋለች፣ እንትናም ተዘቅዝቃላችኋለች፣ እንትናም ጥፍሯ ተነቅሏል፣ የእንትናም አንጎል ፈሷል፣ የእንትናም እርግብግቢቷ ተላጭቷል እያሉ ሲሉ የነበሩ እነዛ ልክ በነቢዩ በኤርምያስ መጽሐፍት ላይ ሲናገር ይሁዳ ሆይ አለው፣ አማልክቶች እንደ ከተሞች ብዛት ናቸው፣ ብዙ ናቸው። የይሁዳ ከተሞች ብዙ እንደሆነ ሁሉ አማልክትህም እንደዛው ናቸው እና በመከራ ቀን ጥራቸው ተነስተው ያድኑህ አለው እና ያን ቀን ይጠራቸዋል። እስቲ አርሴማ በዚያን ቀን መታ ታድነው እንደሆነ እናያለን። መድኃኔ ዓለም ምስክር እኮ ነው አልኩ። የዛን ቀን እስኪ እንትና አቡዬ ተክልዬ ብሎ ያሉት፣ አቡነ አረጋዊ ያሉት፣ አቡነ ኪሮስ ያሏቸው በዚያን ቀን መለከት ሲነፋ በበጉ የሕይወት መጽሐፍ ላይ ስማቸው የተጻፉትን መላእክቱን ይልካቸዋል ከሰማይ መላእክቱን ይልኳቸዋል። በስም አድራሻችን ይልካቸዋል እግዚአብሔር። በስም አድራሻችን ይላካሉ ቅዱሳን መላእክት። አንተ በክርስቶስ አምነህ መሞት ነው ያለብህ። እኔ በክርስቶስ አምኜ ድብን ነው ማለት ያለብህ። ወደኋላ መመለስ ምናምን ነገር እንዴ! አንዳንድ አሁን አላያቸዋቸውም? የሆነ ነገር ሲሆን እኔ ወደ ኦርቶዶክስ ልመለስ ነው ይላሉ። ምን አልክ? ምንድን ነው ያልከው አንተ ሰውዬ እ? የሆነ ነገር በምትሆኝ ሰዓት ላይ ወደ ኦርቶዶክስ ልመለስ ነው። ምን አልሸኝ እህቴ? ማንን የተከተልሽውና ማን ብለሽ ነው የመጣሽው? ማን ብለሽ ስለመጣሽ ነው ደግሞ የምታስፈራሩት ነገር እኮ ነው የሚገርመኝ። እኔ የላችሁ ወንድሞቼ እና እህቶቼ ወንጌል ግልጽ ነው። እሺ እኔ እንደዚህ ሆኖልና ወደ ኦርቶዶክስ ልመለስ ነው ብላችሁ የምትሉ ወንድሜ okay፣ በክርስቶስ ኢየሱስ የተሰጠህን የዘላለምን ሕይወት አቅልለህ የጸጋው መንፈስ አክፋፍተህ የተቀደስክበትን የኪዳኑን ደም እንደ ርኩስ ነገር ቆጥረህ መመለስ የምትፈልግ ከሆነ you can go። እንደውም ቶሎ ከምናመልክበት አዳራሾቻችን ውስጥ ብትወጡ እናንተ ሰዎች ጥሩ ነው። ምክንያቱም ተቀላቅላችሁ ነው የገባችሁት። ታስፈራራለህ እንዴ አንተ? ታስፈራሪያለሽ እንዴ አንቺ እህቴ?
እናትሽ ወይ በቤተ ክርስቲያኑ ሰዎች ስለገፉ ወይ ስለገፋሽ፣ ስለተራብክ፣ ስለተጠማህ ወይ ሰዎች ስላልተቀበሉህ የሆነ ነገር በምትሆን ሰዓት ላይ ልመለስ ነው። ወንድማችን ዮሴፍ ኪዳኔ እንዳለው ማለት ነው። ልመለስ ነው አለ። አንድ ምዕራፍ ነው የቀረኝ አለ። What? አንድ ምዕራፍ ነው፣ 2 ኪሎ ሜትር ነው፣ ግማሽ ሜትር ነው፣ 40 ኪሎ ሜትር ነው እያላችሁ የምትለኩ ወደኋላ ለመመለስ ማለት ነው። ወዴት ነው የምትመለሰው? አሁን ዮሴፍ ኪዳኔ በአንተ ያምራል። አንጀትህ ተጎልጉሎ ሰይጣን 16 ዓመት ተጫውቶብህ ከዛ ውስጥ ማን ነበር ያወጣህ? ከዛ ውስጥ ማን ነበረ ያወጣህ? ማን ነበር ያዳነህ? ሚካኤል፣ ገብርኤል፣ አቡነ ተክለ ሃይማኖት፣ ማርያም? ማን ነበር የደረሰልህ? ማን ነበር የደረሰልሽ እህቴ? ከእግዚአብሔር ልጅ ከኢየሱስ በስተቀር ማን ነበር የደረሰለት ለኤርሚያስ? ማንም ከኢየሱስ ውጭ ማንም አልኩ እኮ ማንም። ኢየሱስ ለገበያ የሚቀርብ የሆነ ነገር ሲሆን ጥየው ነው የሚሄደው። የጴንጤው ፊት ሲከፋብኝ፣ ሲጠቁርብኝ፣ ስድብ ሲበረታብኝ ጥየው ነው የሚሄደው ብዬ እንኳን ሀሳብ ላቀርብ ቀርቶ እንኳን አውጥቼ እንደዚህ ልናገር ቀርቷል፣ ሀሳቡም አይመጣልኝም። ታስፈራራላችሁ እንዴ? ልመለስ ነው። በደም ውስጥ ሆነሽ እኮ ነው ያላት አይደል እስራኤልን። እኔ ግን በሕይወት ኑሪ ያልኩሽ ይላታል። ታውቃለህ፣ የስጋውን እንኳን ማለት ነው፣ የስጋ ይሄን እድሜውን እንኳን ማለት ነው፣ እድሜውን እንኳን ራሱ የጨመረልን እንድንኖር በዚህ ምድር ላይ ትንፋሻችንና መንገዳችን የያዘ እግዚአብሔር ነው። እኔ እህቶች በጌታ ነን ብላችሁ የምትሉ እህቶች የሆነ ኮሽታ በሚፈጠር ሰዓት ላይ ልመለስ ነው ብላችሁ የምትሉ ሰዎች ማን ነበር የተከተላችሁት? ማንን ነበር የተከተልከው ወንድሜ? ጌታን የተቀበልክበት ዘመን ማን ነበር ሞተልህ ተብሎ የተሰበከህ? መሰረታዊ ክርስትና ትምህርት ስትማር ስትጠመቅ በሙሉ ወንጌል ይሁን በመሰረተ ክርስቶስ በቃለ ሕይወትም ይሁን በገነት ብርሃን በገነት በአማኑኤል ይሁን በሕይወት ብርሃን በኢትዮጵያ ጉባኤ እግዚአብሔር ምን ብለው ነበር የሰበኩህ? አታስፈራሩ። እሺ፣ መመለስ የምትፈልጉ ሰዎች አላችሁ? ጸልዬ እሸኛችኋለሁ። አንዳንድ ቁጥር ጻፉ። ወደ ኦርቶዶክስ መመለስ የምትፈልጉ፣ ወደ እስልምና ሃይማኖት መመለስ የምትፈልጉ፣ ብርሃን አያዋጣኝም ጨለማ ነው የሚያዋጣኝ ብላችሁ የምትሉ አንዳንድ ቁጥር ጻፉ። ጸልዬ እሸኛችኋለሁ። ጸልዬ እንሸኛለን፣ እንሸኛችኋለን። አቤት እኔን አትጎዳም፣ እኔን አትጎዳም፣ እኔን አትጎዳም። ማንም ማንንም አትጎዳም። እራስህን ነው የምትጎዳው። ጌታ ሆይ ጨርቅህን ይዤ እከተላለሁ፣ ካንተ ወዴት ከቶ ሄዳለሁ? ደጃፍህ ድካሜን አውቃለሁ፣ ኃጢአት ቢያስጨንቅ የሚሆንን የማያስጥለኝ ኢየሱሴ ለዘላ ኢየሱስ። ይህም መዝሙር ስሙት።
ጌታ ሆይ ጨርቅህን ይዤ እማጸናለሁ። አንተ እስክትምረኝ ከቤት አልወጣም፣ ከቤት አልወጣም። ጌታ ሆይ ጨርቅህን ይዤ እማጸናለሁ። ካንተ ወዴት ከቶ ሄዳለሁ? ደጃፍ ብኖር ተጥዬ ጨርቅህን ይዤ እማጸናለሁ። ካንተ ወዴት ከቶ ሄዳለሁ? ደጃፍ ብኖር ተጥዬ ክብሬ ነው ለእኔ ተስፋዬ።
ኢየሱሴ።
የነፍሴን ውሳኔ አንተም ታውቀዋለህ፣ እንደምወድህም ውስጤን ታየዋለህ፣ ውስጤን ታየዋለህ። ከልጅነት ወራት ጀምሮ አውቅሃለሁ፣ እንዳንተ ቸር ወዳጅ ወዴት አገኛለሁ፣ ወዴት አገኛለሁ? ጌታ ሆይ ጨርቅህን ይዤ እማጸናለሁ፣ ወዴት ከቶ ሄዳለሁ? ደጃፍ ብኖር ተጥዬ ክብሬ ነው ለእኔ ተስፋዬ። ለሕይወቴ ሰላም ለልቤ ጸጥታ ዘላለም ገዢ አንተ ብቻ ጌታ፣ አንተ ብቻ ጌታ። ግራ ቀኝም አልል ነፍሴንም አልሸጣት፣ ካንተ ተለይታ አወይ ትርጉም የላት፣ አወይ ትርጉም የላት። ጌታ ሆይ ጨርቅህን ይዤ እማጸናለሁ፣ ካንተ ወዴት ከቶ ሄዳለሁ? ደጃፍ ብኖር ተጥዬ ክብሬ ነው ለእኔ ተስፋዬ። ጌታ ሆይ ጨርቅህን ይዤ እማጸናለሁ፣ ካንተ ወዴት ከቶ ሄዳለሁ? ደጃፍ ብኖር ተጥዬ ክብሬ ነው ለእኔ ተስፋዬ።
እግዚአብሔር የተመሰገነ ይሁን። ወንድሞቼ እናቶቼ፣ ጌታን ትተህ ወደኋላ የምትሄድ ከሆነ ከብርሃን ወደ ጨለማ፣ ከህይወት ወደ ሞት፣ ከእግዚአብሔር መንግስት ወደ ሰይጣን መንግስት፣ ወደዛ ወደ ጥፋት እየሄድክ እየሄድሽ እንዳለ እወቂ። እውነቱን ልንገራችሁ፣ የቀድሞ ህይወት እየናፈቃችሁ እመለሳለሁ ወደምዬ ወደ እንትዬ ብለህ የምትለው ማናት እምዬ? ማናት እምዬ? አንተዬ ውስጥ ቁጭ ብላችሁ የሆነ ነገር በሆነ ሰዓት ላይ እመለሳለሁ። ወዴት? ወደ ሰዶም ገሞራ፣ ወደ ጥፋት። እርፍ የጨበጥከው ለካ በእግዚአብሔር መንግስት ውስጥ አርሳለሁ ብለህ የገባው ዝም ብሎ ለወረት ነበር ማለት ነው። ወንድሞች እናቶች፣ እዚህ ውስጥ ጌታ ኢየሱስ ክርስቶስን ታውቆ የነበራችሁ በተለያየ መንገድ ይህንን ህይወታችሁን ያዕቆብ ብኩርናውን በምስር ወጥ እንደሸጠ ኢየሱስ ክርስቶስ የሰጣችሁን ህይወት በዓለም በምናምንቴ በሚታይና በሚጠፋ ዛሬ ታይቶ ነገ በሚጠፋ ነገር የሸጣችሁ ወንድሞችና እህቶች እዚህ ውስጥ ያላችሁ 77 ቁጥር ጻፉ። ለእናንተ ጸልያለሁ። በብዙ የህይወት ድካም ውስጥ ሆናችሁ ትናንት ጌታን ታውቁ ነበር። ዛሬ ግን በዓለም ነው ያላችሁት። Church አትሄዱም፣ ጸሎት አትጸልዩም፣ መጽሐፍ ቅዱስ አታነቡም። በቃ ሙሉ በሙሉ መንፈሳዊ ነገሩን ትታችሁታል። እዚህ ውስጥ ያላችሁ 77 ቁጥር ጻፉልኝ፣ ለእናንተ ጸልይላችኋለሁ። መመለስ የምትፈልግ ከሆነ ማለት ነው። መመለስ የምትፈልጊ ከሆነ እህቴ፣ ዛሬ ተብሎ በሚጠራበት ቀን መመለስ የምትፈልጊ ከሆነ thank you user ብሎ የሚለው ስም share የምታደርገው ወንድም አቁመው። Thank you፣ ተባረክልኝ። Thank you። ከዚህ በላይ አልቆይም። በቃ ይበቃል። ተባረክልኝ። User 30 I think user 30፣ ጌታ እግዚአብሔር ይባርክህ። እሺ፣ user 30 ብሎ የሚል account ያለ share የምታደርገው፣ በጣም share የምታደርገው እንዳይ ጸጋ ይብዛል። የሆነች ምንድነው bottle ነገር ያደረክ profile picture ላይ አቁመው ወንድሜ። Thank you፣ ተባረክልኝ፣ ጸጋ ይብዛልህ። እሺ፣ 77 ቁጥር ጻፉልን። አንዲት እህት አይቻለሁን። በጌታ የነበራችሁ ወደኋላ የተመለሳችሁ ይህንን ህይወት በተለያየ ነገር የተዋችሁ።
ኑ ወንድሞች እናቶች፣ እሺ በጣም ብዙዎች አላችሁ። በብዙ የህይወት አሁን share የምታደርጉ ሰዎች አቁሙት ወንድሞቼ፣ በቃ share አሁን አልፈልግም። አቢጊያ thank you፣ ተባረኩ። አንድ ፕሮግራም ስላለኝ ወደዛ ስለሚሄድ ወይ በኋላ ላይ ከፍታለሁ። አሁን share አልፈልግም። ጸጋ ይብዛላችሁ፣ ተባረኩ። በጣም ብዙዎች አላችሁ። ይህ መዝሙር ልብ በሉና ስሙ ወንድሞች። አይሸጥም። ኢየሱስ የሰጠን ህይወት በምንም አይለወጥም። እኛ ልዋጭ ልዋጭ ብሎ የሚል የቆራሌው አይነት ህይወት እንድንኖር አይደለም የተጠራ ነው ወንድሞቼ እናቶቼ። ዓለም ልዋጭ ልዋጭ ትላለች። ኢየሱስን አምጣ ወፍጮ ልስጥ ትላለች። ኢየሱስን አምጣ ሴት ልስጥ ትላለች። ኢየሱስን አምጣ ወንድ ልስጥ ትላለች። ኢየሱስን ጣለው አሜሪካ ልውሰድ ትላለች። ኢየሱስን ጣለው ለምን በዚህ ድህነት ተቆማ እንትን ተጨማደሽ እንትን ምንድነው ኮንጎ ጫማ አድርገሽ ፀጉርሽን ሳትተኮሺ ሁሉ ቀን ቫዝሊን እንደተቀባሽ አንድ ቀን ሎሽን ሳትቀቢ እንዴት የዘመንሽ ቁጥር እንደዚህ ያልቃል? ዝም ብለሽ ስትጃጃይ ወጣትነትሽን አልተጠቀምሽበት፣ ወጣትነትን አልተጠቀመበት አልተጠቀምክበት። የማያምር መልክ አለሽ። ዞር በል በለው። ስንቱን ሽባ ያደረገ፣ ስንቱን ከጽዮን መንገድ ወቅቶ በመንገድ ያስቀረ ክፉ መንፈስ። በኩርነትህን ለምን ሸጥከው? ኢየሱስን ለምን ለወጥከው? ለምን ለወጥሽው? ስለ ራብህ ለምንድነው ኢየሱስን ልትለውጡት የምታስፈራሩት? በየ social media ው ብቅ እያላችሁ አንድ ሐሙስ ነው የቀረኝ፣ አንድ ምዕራፍ ነው የቀረኝ፣ ሶስት እርምጃ ነው የቀረኝ። አባቶች ሞትና ህይወት እንኳን ማለት ሞት በሞትና በእነሱ መካከል አንድ እርምጃ ቀርቶ አንተ ከኔ ጋር ነህና ነበር ያሉት። አየህ፣ ስደት ተብሎ ቢባል እንደ ዳዊት የተሰደደ አለ እንዴ? ስደቱ በዛብኝ ብላችሁ የምትሉ ወንድሞችና እህቶች አሁን በጸጋ ዘመን ላይ ቆመ ማለት ነው። ስደት ተብሎ ቢባል እንደ ዳዊት ስደት የበዛበት አለ እንዴ? እንደ ጳውሎስ ስደት የበዛበት አለ እንዴ? አሁን እስከ አቅሜ በላይ ሆነ፣ ልሸከመው አልቻልኩም። እና የአብርሃምን አምላክ ያህዌን ብተወው ይሻላል አለ እንዴ ዳዊት? አላለም። ስደት ከተባለ ከቤተሰቡ ነው የጀመረው፣ ከእናትና አባቱ። እናትና አባቴ ትተውኛል ብሎ ማለት ነው። What? እናትና አባቴ ትተውኛል እና ጌታ ግን ተቀበለኝ። በቃ ታዲያ ምን ያደርጋል? ምን ያደርገኛል? ሰው ምን ያደርገኛል እኮ ይላል። እናትና አባቴ ተውኝ። እናትና አባት ይተውሃል። ከዛስ ልጁ አቤሴሎም በላዩ ላይ ተነሳበት መፈንቅለ መንግስት። ከዛስ የራሱ ንጉሥ ሳኦልም ተነሳበት። ከዛስ ከጎረቤት ጎልያድ ተነሳበት። ሚስቱ ሁሉ ጭምር ሳይቀር ማለት ነው። ለእግዚአብሔር ተሰጥቶ ተዝረክርኮ በጌታ ፊት ሲያመልክ ምንድን ነው የሚያበራግድህ አይነት ነገር ማለት ነው። አንተ ስርዓትን አትጠብቅም እንዴ? ይህ የእስራኤል ወንዶች እንደሚሆኑት ኮራ ደመቅ ሲል ነው ወንድ ልጅ እንደዚህ ምንድን ነው መዝረክረክ ብላ ማለት ነው። ወንድ ልጅ ቆፍጠን ሲል ነው ይሏል። ይመጡና ምንድን ነው መነፍረቅ ይላሉ። እንባንም እኮ የሚሰጠው መንፈስ ቅዱስ ነው። አንተዬ በኩርኩም ጭንቅላታችን እስኪገመስ ድረስ ሲደበድቡን የማናለቅስ ሰዎች የነበርነን። የነፍሳችንን ሹሉዳ ጌታ መንፈስ ቅዱስ ጌታ ኢየሱስን በተቀበልንበት ጊዜ ሲነካው እናለቅሳለን። የጭኑ ሹሉዳ ተነክቶ የገልአድን ተራራ እንደወጣው እንደ ያዕቆብ ማለት ነው። የመንፈሳችን ሹሉዳ ስትነካ እናለቅሳለን። እና ምንድነው እንደ ወንዶች አትሆንም እንዴ እያለች ማለት ነው። ሁሉ ነው ሚስት ብላ ብትል ለእግዚአብሔር ተሰጥቶ እንደዛ ሲሆን አስተያየት ትሰጠዋለች። ድንቄም ወንድ አንተን ያገባው ቀን የዛሬዋ ቀን በጣም ነው ያፈርኩት ብላ ብዙ ነገር ልትለፈልፍ እንደምትችል ይታወቃል። አልተጻፈም እንጂ አስተያየት ስትሰጥ ምንድነው ምናምን ነገር ብቻ ብላ አይደለም የምትተው። ሚስት አይደለች እንዴ? ነውር አይደለም እንዴ? አንተ ንጉሥ አይደለ እንዴ? ሌዋውያኑ ካህናት ራሳቸው ልብሳቸውን ለብሰው በስርዓት ነበር እንትን ሲሉ የነበሩት። አላያቸውም? እንትና ጋሼ እንትናስ የሚባሉት አይታቸዋል። ወይዘሮ እንትናም እነኛ ያኔ ገና አንተ በተወለድክ ጊዜ ቤተሰብን መጥተው የጠየቁት እና አባባ ሴን የሚያውቁት እነሱ ምን ሆኖ ምከሪው ብለው አሉን። ማንች እንዲህ ብላ የምትለው ሜልኮል ለምን አትመክሪውም ባልሽን?
ይላሉ። አሁን ይሉሻል አንዳንዶቹ ኢየሱስ ኢየሱስ ብሎ ሲል ለምን አትመክሪውም ባልሽን ግን አንቺዬ ይሉሻል። ዝም በይ በያትችን የመንደር ወሬኛ። ኢየሱስ ብሎ ስላለ ባልሽን ምከሪው አበዛው ይላሉ። ኢየሱስ ኢየሱስ ብላ ስላለች አንተ ሚስትናት ስርዓት አታስይዛትም እንዴ ይላሉ። አንተ ራስህ ስርዓት ያዝና ቁጭ በል brother። በዩ ኢየሱስን። ቡና ሲጠሩሽ ኢየሱስን ብቻ አውሪ። ካፌም ላይ ሲጠሩሽ ኢየሱስን ብቻ። የእርሱን በጎነት ልንናገር አይደል የተጠራ ነው። እና ዓለም ሁሉ ይነሳብሃል። ግፊያ ስለበዛ ኢየሱስ ለገበያ አይወጣም፣ አይሸጥም፣ አይሸጥም፣ አይለወጥም። ኢየሱስ አይለወጥም። በኩርና በምስር እንደተለወጠ ኢየሱስ በዓይነ አምሮት፣ በስጋ ፍቃድ፣ ዓለምን በመውደድ አይለወጥም። ዴማስ በተሰሎንቄ ለውጦታል። ይሁዳ በገንዘብ ለውጦታል። ብዙዎች በሴት ለውጠውታል። ብዙዎች በወንድ ለውጠውታል። ብዙዎች በዚህ ዓለም ባለጠግነት ገንዘብ ለውጠውታል። ብዙዎች ጴንጤ ተብዬ እባላለሁ ምናምን ነገር ብሎ የገባውን እውነት አንዳንዶቹ ቆርጠውም ራሱ ለመውጣት አቅቷቸው ኦርቶዶክስ ውስጥ ያሉ ውጡ፣ ወንድሞቼ እናቶቼ ውጡ አልኩ። ባቢሎን የሆነ አምልኮ ካለበት ምን ታደርጋለህ አንተ? በዛ ያዕቆብ በዚህ ርስት የለውም ብለህ ውጣ። ተቀላቅሎ ኑሮ የለም። በግብፅ እየኖርክ በባቢሎን እየኖርክ የተቀላቀለ አምልኮ ሰውና ፈጣሪ እኩል የሚመለክበት፣ ለፍጥሩም ለፈጣሪም የሚታጠንበት፣ ለፍጥሩም ለፈጣሪ ከበሮ ቃልቻ ይመስል የሚደበደብበት ቤት ማለት ነው። ወጣ፣ ለይተሽ ውጪ። ኢየሱስ ገብቶሽ ከሆነ ማለት ነው። ካልገባሽ እዛው ቁጭ በይ። እዚህ መተሽ ከምትጨናበሽብን ማለት ነው። እዛው ቁጭ በል ካልገባህ። ኢየሱስ የእግዚአብሔር ልጅ ገብቶ ከሆነ ግን brother ለልዩ mission እግዚአብሔር ለወንጌል አገልግሎት ካልፈለገ በስተቀር ውጣ ከዛ። በልዩነት ነው፣ በልዩነት ነው። በቅድስና፣ ቅድስና ማለት መለየት ማለት ለጌታ ተለይቶ መኖር ማለት ነው። ሃሌሉያ። እና የምታስፈራሩ የእኛ ቤት ጉደኞች ነው ብዬ የምላችሁ። ምን አልሽኝ? ኦ አንቺ ስለወጣሽ ሙሉ ወንጌል በቃ ጣሪያው ይደፋባታል፣ በቃ ያልቅልናል ማለት ነው። እኛ አንተ ስለሄድክ ጭር ይልብናል። እኛ ስለ ጌታ እኮ አለ፣ ጌታ እኮ አሉት፣ ጌታ ሆይ ምን መሆንህ ነው ግን ይሄ ሁሉ 5000 ህዝብ ተከትሎ ከጥቂት ደቂቃ በፊት አንተን እኮ ተከትሎ ነበር መጥቶ በየሳር ላይ እንዲቀመጡ አድርገህ አሳውንና ዳቦውን ባርከህ የሰጣቸው። ይሄ ህዝብ እኮ የአንተ ደጋፊ ነው። ትምህርትህን በጣም ነው የሚወዱት። እና አንዳንድ ንግግርህ ላይ ብታስተካክል አይሻልም አይነት አስተያየት ሊሰጡ ማለት ነው። ምን ብሎ ስላለ፣ ምን ብሎ ስላለ ነው? የፈለጋችሁ መብል ስለበላችሁ ነው አላቸው። እውነተኛው መብል ግን አባቴ የሚሰጣችሁ ነው። እኔ የህይወት እንጀራ ሆኜ ከሰማይ መጥቻለሁ እና ስጋዬን የሚበላ ደሜን የሚጠጣ ብሎ ሲል ጴንጤው በኢየሱስም እንደሚል ኦርቶዶክሱ ስብሐት ለአብ ወወልድ ወመንፈስ ቅዱስ እንደሚል እያማተቡ የሚሆኑ ምን እያሉ ብቻ እያንዳንዱ ትቶት አሳ በልተው ምናልባት አሳ የበሉት ጥርሳቸው ውስጥ የገባው ስቴኪኒ የጥርስ መጎርጎሪያ ያለ አይደል? በእሱ እንደዚህ እየቆፈረች ከኋላ ትከተል የነበረችዋ ወጠብሻ ጎረምሳ ሁሉ ናት ቆማ። ጌታ ይመስገን፣ ይገርማል። አቤት እግዚኦ! አንቺ አምስት እኮ ዳቦ ነበር አይቼዋለሁ። ከእንድሪያስ እጅ ነው የተቀበለው። አምስት ዓሣና ሁለት ዳቦ ነበር እና አንዴ ወደ ሰማይ አሻቅቦ አየና ጸለየ እና ዳቦ ተዝቆ አያልቅም አሳውም። ምን አይነት ሰው ነው ግን እያሉ ምን አይነት ድንቅ ነው። አንዳንዶቹ ደግሞ እግዚአብሔር በመካከላችን ታላቅ ነቢይ አስነስቷል። ኧረ እኔ ነቢይ እንኳን አይመስለኝም፣ ግን የሚናገረው ነገር በጣም ነው የሚጣፍጠው።
ደግሞ የሚያደርገው ታምራት እንዲህ አይነት እኮ ተደርጎ አያውቅም። ያንኑ አሳ እየበሉ፣ ያንኑ አሳ በልተው እስቴኪናቸውን እጃቸው ላይ ጥርሳቸው እንደዚህ እያወጣ እዚህ ፊት ለፊት ጥርሴ ላይ ተጣብቆብኛል እያለች እየጎረጎረች እያወጣች ነው። ስለ መብል እያወሩ እያሉ ስጋዬን የበላ ደሜን ያልጠጣ ማነው? ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው ብሎ ሲል የዚህን ሰው ስጋ እንዴት ያስጨንቃል! እንዴት የሚያስጨንቅ ንግግር ነው ብለው አንዳንዱ እንዴ አሁን ቅድም አሳ አብልቶን እንዴት አሁን ስለ ሰው ስጋ እዚህ ጋር ያወራል? እኔማ ቮሚቴ ሁሉ ሊመጣብኝ ነው እያለች ነው አስተያየት እየሰጡ የተመለሱት። 5,000 ህዝብ፣ can you imagine ወንድሞቼ እናቶቼ፣ 5,000 ህዝብ። 12 ስንቶቹ ሄዱ? ቢኒያም ሂሳብ የምታውቁ 12ቷን አስቀሩና አስልታችሁ ንገሩኝ። እኔ ሂሳብ ላይ ጎበዝ አይደለሁኝም። 4,000 ስንት ነው? 800 ስንት ነው? ቶሎ ጻፉት። 12 ነው የቀሩት፣ በሙሉ ሄደዋል። የሄደውን ህዝብ ቁጥር ጻፉልኝ። እንሄዳለን ባዮች ስንት ነው የቀረው? 4882 ማለት 88፣ 4800 ነው፣ 900 ነው እንጂ 4900 ነው ቢንዬ። እንዴ 112 እኮ አደረከው አንተ። ታይቶ ነው በመገለጥ 4988። What? 4988 ህዝብ ተመላሽ። አዎ ወዴት? ኢየሱስ ይቅርብን። ቅድም ያበላህንም ማሳ በአፍንጫችን ይውጣ፣ አንተን አንከተልም። የምትናገረው ንግግር ጥሩ ቢሆንም ግን አንዳንዴ ደግሞ ትቀላቅላለህ አይነት ነገር እያሉ የሚያስጨንቅ ንግግር ትናገራለህ ብለው ላፍ መምህር አሉት። ጌታ ሆይ ሄዱ እኮ ህዝቡ አሉት። አፌን በቆረጠው ዛሬ ትክክል አልነበርኩም ስብከቴ፣ እኔ ነኝ ጥፋተኛ፣ እባካችሁ ይቅር በሉኝ፣ ቅድም ተሳስቼ ነው የተናገርኩት አለ እንደ ጌታዬ? አላለም፣ አላለም። ለንግግሩ ስህተት የለበትም። ስህተትን ተሳስቶ ስለማያውቅ አንድ ቀንም ሰውንም ማንንም ይቅርታ ጠይቆ አያውቅም። ምነው አፌን በቆረጠው ኖሮ ብለው እንደሚሉ ሰዎች እንደዛ አላለም። ሄዱ አሉት። ሄዱ በሙሉ። ይህን ቃል ባትጠቀመው ጥሩ ነበር። ይህንን ስብከት ውስጥ ባትጨምረው ደግሞ አሁን ቅድም አሳ አብልተህ አሁን ይህንን ቅድም ስለ መብል በልቶ የጠገበን ህዝብ እንዴት እዚህ ጋር እንደዚህ ስጋ የሰው ስጋ ማን የሰው ስጋን በልቶ የሚያውቀው ብሎ አስተያየትም የሰጠውም የለም። ግን ሄዱ ብለው ሲሉት እናንተስ ልትሄዱ ትወዳላችሁ? ጴጥሮስ ራስህ መሄድ ትፈልጋለህ? ማቴዎስ እየሰማኸኝ ነው? ያዕቆብና ዮሐንስ ወንድማማቾቹ ልትሄዱ ትወዳላችሁ? እናንተም ሂዱ። ፈሽፋሻ ሰባኪ አይደለም ጌታዬ። ኢየሱስ ሲሰብክ ፈሽፋሻ ሰባኪ አይደለም። እንደ ባለስልጣን ነበር የሚሰብከው። ሂዱ እናንተም። ጴጥሮስ ከፈለክ ሂድ፣ ማቴዎስ ከፈለክ ምርጫውን ሂድ። እኔ ለዘላለም ሕይወት ጠርቻችኋለሁ፣ አይሆንልኝም ብለህ ካልክ ግን you can go፣ ሂድ። Church ውስጥ ያላችሁ ሰዎች ጌታ ጠርቶ ከሆነ ጸናና ቁም። ረሃብ በአንተ አልጀመረም። ረሃብ በአንተ አልጀመረም። መሰደድ በአንተና በእኔ አልጀመረም። መጠማት በእኔና በአንተ አልጀመረም። Misunderstanding መደረግ በእኔና በአንተ አልጀመረም፣ በአንቺ አልጀመረም። ከሰው ሁሉ የበለጠ ፈተና እንደደረሰባችሁ አድርጋችሁ ጉራችሁን አትቸርችሩ። እሺ፣ እኔም ጉራዬን አልቸረችርም። አባቶች ስንት መከራ እየተቀበሉ ነው ለዘላለም ሕይወት ጸንተው የቆሙት። መርከቤ ሶስት ጊዜ ተሰበረችብኝ ብሎ ያለው ጳውሎስ አየህ፣ እንደ ደመና በዙሪያችን የከበቡ ዕብራውያን መጽሐፍ ምዕራፍ 11 ላይ ያሉ አባቶች ይስቃሉ ወይስ ይታዘባሉ? አሁን ማይሙት ያምራል እንዴ በቢንያም ልመለስ ነው ወደኋላ፣ ያምራል እንዴ በኤርሚያስ ልመለስ ነው ወደኋላ።
ኢብራሂም አይ እንግዲህ ሄጄ ቀድሞ ሶላት እል ነበረ እላለሁ ብሎ ያምራል እንዴ በኢብራሂም? ያምራል እንዴ በኤርሚያስ? ያምራል እንዴ በዳንኤል በቢንያም? ያምራል እንዴ በአንተ በአንቺ በኔ? ተው እባክህ። ተው እባክህ። በ church ውስጥ አልኩ፣ በ church ውስጥ እንደ ዳነ ሰው እንኳን ያልተቆጠርኩበት ዘመን ነበረ። እግዚአብሔር ለወንጌል አገልግሎት ጠርቶኝ የዘላለም ሕይወት ሰጥቶኝ ያውም እግዚአብሔር እንዳገለግል በሰጠኝ ጸጋ እያገለገልኩ እንደ ዳነ ሰው እንኳን ራሱ ያልቆጠሩኝ ዘመን ነበር። እንደ ዳነ ሰው እያለህ እንደሌለህ አድርገው ይረሱሃል፣ ይተውሃል። ምን ሆኜ ነው እኔ? በቃ እዚህ ጋር ይብቃ። እኔ ድሮስ ጴንጤ ሁሉ የተባለ ፈልፈልቱ ነው አልልም። የእግዚአብሔር ሕዝብ ነው፣ በደም የተገዛ። በእነሱ ውስጥ ጥቂቶች ፊታቸውን ሊያከፉብ ይችላሉ። ተደራጅተው group ሰርተው በዛ ሆነ በዚህ የአገልግሎት በር ሊዘጉብ ይችላሉ። By the way የአገልግሎት በር ሊዘጉብ ይችላሉ። እጥርጥር ሊያደርጉብ ይችላሉ። ታዲያ ወደኋላ እመለሳለሁ አይባልማ። ማጠራኝና ማን የጠራህና? በመጀመሪያ ወዴት መመለስ፣ ወዴት መመለስ? Brother እርፍ ጨብጦ ወደኋላ መመለስ የለም። እና ኢየሱስ እናንተም ልትሄዱ ትወዳላችሁ አላቸው። ጴጥሮስ ከአንተ ወዴት እንሄዳለን አለው። የገባው እንዲህ ይላል፣ አየህ፣ ከአንተ ወዴት እንሄዳለን? አንተ የዘላለም የሕይወት ቃል አለህ። 4988 ሰው በአንድ ንግግር በተናቸው። ጌታ ሊበተናቸው ብሎ አልነበረም። እሱ እውነትን የተናገረው። 4000 5000 ህዝብ ተከተለው። አቤት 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 አቤት! ማን ነው እሱ? ይሄ ሰውዬ ኢየሱስ ይባላል። ከየት የመጣው? ከገሊላ ናዝሬት። ነቢይ ነው ብለው የሚሉት ነው። አዎ ብለው የሚሉት ብቻ አይደለም፣ ብለውታል። ህዝቡም ልክ ነው፣ ነቢይም ነው። እና ይሄ ሁሉ ህዝብ አዎ እሱን ተከትሎ ነው ይሄ ሁሉ ሴቱም ወንዱም 5000 ህዝብ እዚህ በሙሉ እንትን ያሉት። አዎ ምን ግን ቢነግራቸው ነው ይላል ኢየሱሴ። ካፉ የጸጋ ቃል ህፃናት ቁጭ ብለው ይሰሙት ነበር። ውዴ ውዴ ቁጭ ብለው ይሰሙት ነበር። የህግ አለቆች ማን የህግ መምህራን እነ ኒቆዲሞስ ጨለማን ተገን አድርጎ መጥቶ የአይሁድ የህግ መምህር የሆነው ቁጭ ብሎ ይሰማው ነበር። ህፃናት ይሰሙታል። የህግ መምህር ይሰማዋል። የአይሁድ የሸንጎ አለቆች ይሰሙታል። ሄሮድስ ይፈልገዋል። የኔ አባት የኔ አባት ኢየሱስ ሁሉ ይሰማዋል። ለዚህ እኮ ነው ማርቆስ ላይ ሲናገር ሁሉ ይፈልጉሃል አለው። ይፈልጉታል። ልትሄዱ ትወዳላችሁ አላቸው። እናንተስ ምን ነው ኢየሱስ ትጨክናለህ እንዲህ ሰዎች ላይ? ኧረ አይጨክንም። ለዓላማው ግን ጨካኝ ነው። ኢየሱስ ሰው ላይ አይጨክንም። ካልገባህ ሳይገባህ ተከትለው ከሆነ ዝም ብሎ መግበስበስ የለም brother፣ ራስህ ትሄዳለህ። አሁን እንደምትሉት ማለት ነው። ያልገባው ራሱ ይሄዳል። ረሃብ ትለኛለህ እንደ አንተ ሰውዬ። ጳውሎስ አይስቅም ወይ በእኔና በአንተ ራበን ብለን ብንል? እ? ጳውሎስ አይስቅብንም ወይ? ኧረ በዛብኝ ስድብ ስድብ ትላለህ እንደ አንተ እስጢፋኖስ። እኔ እናንተ ላይ በስድብ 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 ከሆነ በስድብ በስድብ ከሆነ እስጢፋኖስ ምን ይለን ይሆን brother? እንዴ እናንተ ኤርሚያስ፣ ዳኒ፣ ቢንያም እናንተ ስድብ ትላላችሁ እንዴ? እኔን ኢየሩሳሌም አደባባይ ላይ የድንጋይ አረር እያወረዱብኝ አናቴን በድንጋይ ሲገምሱት እንዴት ነው ነገሩ? ቢኒ ገብቷችሁ ነው ኤርሚያስ ወይስ እንዲሁ ዝም ብላችሁ ነው አቧራ የምታጨሱት ቲክቶክ ላይ ብሎ የሚለን አይመስልም? ቢኒ እስጢፋኖስ ወዴት ወዴት ነው ወንድሞች የምናስበው? ማንን ነው ግን የተከተላችሁት ብሎ ቢለን በድንጋይ እየተደበደቡ በመጋዝ እየተሰነጠቁ የጳውሎስንማ ቶ ለዚህም ሳይሆን አይቀርም አንተ ሰውዬ አብደሃል ብለው ያሉት ማለት ነው። ንክ ነገር ነህ። I think አይምሮህን የሳትክ ትመስላለህ። ሳይሆን አይምሮ ስቷል፣ ይሄ ሰው የእብድ ነው ያሉት። እሱ ደግሞ ባለ አይምሮ ነኝ። ኢየሱስ ስትለው እሱ በቃ ሰማይ ምድር ቢቀርበት ይሻላል። ጳውሎስ ላይ ኢየሱስን እንኳን ለገበያ ሊያወጣው ቀርቶ ምን እንዳለ አይታችሁታል። በሐዋርያት ሥራ ላይ ከጌታ ከኢየሱስ ክርስቶስ የተቀበልኩት ወንጌልን መስበክ እስክፈጽም ድረስ ነፍሴ what ነፍሴ በእኔ ዘንድ እንደማትከብር እንደ ከንቱ ነገር እቆጥራታለሁ። ነፍሴን እንደ ከንቱ ነገር ቆጥራታለሁ። ምንኛ ቢገባው ነው ወንድሜ፣ ነፍሱን እንደ ከንቱ ነገር የቆጠረ ጳውሎስ። እልቅ ቤት ውስጥ ያላችሁ የሆነ ነገር በምትሆኑ ሰዓት ላይ፣ የሆነ ነገር በምንሆን ሰዓት ላይ ወደ ኋላ ልመለስ ነው ምናምን ነገር ብላችሁ የምትሉትን ነገር ተውና እኔም እናንተም እንደዚህ እንበል። እኔም እናንተ እንደዚህ እንበል።